እዚህ ጋር አደርግልሃለሁ። ይዘህ ግባ እሺ።
እሺ በቃ አንቺም ራስሽን ጠብቂ።
እሺ ራሴን ጠብቂ። ቁልፉ እንዳረሰው አደራክ።
አንቺ
ዳግም
ምንድን ነው የምትሰሪው?
እያየህ ለምን ትጠይቀኛለህ?
ቆይ በገዛ ቤታችን ማረፍ አንችልም? ምንድን ነው የምትንጫጭብን?
ምንድን ነው በዚህ ሰዓት መተኛ ሲጀመር አይበቃችሁ?
አሀ ጭራሽ ብለሽ ብለሽ የምንተኛበትን ሰዓት አንቺ ልትወስኝልን?
እኔ እንደሱ አላልኩም። አሁን ዞር በልኝ በእናትህ ስንጨፍርበት። ምንድን ነው አንተ ሲጀመር ከነቃ በኋላ ትከራከረኝ።
አሁን ቆይ ደግሞ ምንድን ነው ዳንስ እንደሚችል ሰው እንደዚህ የሚያውረገርግሽ?
የቀና ብዙ ያወራል ሲባል ሰምተህ አታውቅም? ናትዬ
ላኪ እንጂ ምንድን ነው የምትለጣጠፊ?
ቆይ አንተ ምንድን ነው ችግርህ?
እኔ የምልሽ ቆይ ሳሪ አለች እንዴ?
አዎ ውስጥ ነች። ወዴት ነው?
ምን አገባሽ? ባይሆን አባትሽ አለን?
አይ የለም፣ ግባ ዳጊ።
መጣሁ በቃ ሳሪ ላውራት።
እኔ የምልሽ አባትሽ የት ሄዶ?
አውቄ እኮ ነው ናቲ።
ምኑን?
አባዬ ውስጥ ነዋ።
ምን?
አዎ ናቲ፣ ዳጊ አሁን ገብቶ ሲንቀለቀል ያገኘዋል።
ቆይ እንዴት እንደዚህ ታደርጊያለሽ? ያምሻል እንዴ?
አታየውም እንዴ እንዴት እንደሚያደርገው ከአንተ ጋር ሲሆን።
እሺ አሁን ሂደሽ ንገሪው።
ለምን? እስካሁንማ ከአባዬ ጋር ተገናኝቶ ነው የሚሆነው። ባይሆን አንተ ቤት እንሂድ።
ቆይ ትላንትና ማታ ጋሼ ምንድን ነው
ምን አሉ?
ይኸውልሽ ጥብቃ ልትደብቂኝ እንዳትሞክሪ፣ የተፈጠረውን ነገር በሙሉ ንገሪ።
ምን አሉኝ ሮባ?
ለምንድን ነው ቆይ ካለ ምክንያት እንደዛ ሲሆን የነበረው? ቆይ ከእሳቸው ጋር ሌላ ነገር አላችሁ እንዴ?
ምን ሊኖር ይችላል?
ብዙ ነገር ትብቃ፣ ካለ ምክንያት ነው ፊትሽን እጅሽን እየሳሙሽ የነበረው። ቆይ አንቺ ለነናቲ ብለሽ ገላሽን እየሸጥሽ ነው እንዴ?
ሮባ፣ እኔ ርካሽ ሴት አይደለሁም። እሺ
መታሽኝ እኮ። ቆይ እና ምን ያናድሻል?
ሮባ፣ አንተ እንዳሰብከው እኔ ርካሽ ሴት አይደለሁም። እሺ ለነናት የሆነ ነገር እየፈለኩላቸው ሊሆን ይችላል፣ ግን ራሴን ጠብቄ ነው። እሺ
ታዲያ ሰውየው
እሱ የፈለገውን ነገር ማለትና ማድረግ ይችላል ሮባ። እኔ ግን ትብቃ ነኝ። እሺ አንተ ስለማታውቀኝ ነው ስለእኔ እንደዚህ ልታስብ የምችለው።
አዎ ትብቃ፣ አላውቅሽ።
ካላወቅከኝ ደግሞ ዝም ብለህ አታውራ። እሺ
ዳግም።
አቤት ጋሽ።
ወዴት ነው የምትመለሰው?
እንትን ትብቃን ፈልጊያት ነበር ጋሽ፣ ግን የለችም። ያው ብመለስ ይሻላል ብዬ ነው።
ትብቃ ወደ ሱቅ ሄዳለች፣ ትመጣለች። ግባና ቁጭ ብለህ ጠብቃት።
አይ በቃ ፈልጊያት ነበር ግን ይደርሳል ጋሽ፣ ችግር የለውም።
ና ቁጭ በልና ጠብቃት፣ ትመጣለች። ምንድን ነው ግን ዳግም ትብቃ ትብቃ እያልክ እዚህ ሳሎን መመላለስ አብዝተሃል። ምን ፈልገህ ነው?
ምን እፈልጋለሁ ብሎ ነው ከጥብቃ ጋሼ? ያው ቤት ውስጥ አንዳንድ ስራ ሰራ ምናምን ነገር ሲከብደኝ እንድታግዘኝ ነው። ያው ሌላ ምን እፈልጋለሁ?
ቆይ ግን ከሰራተኛ ጋር ይሄን ያህል ወዳጅነት መመስረት ተገቢ ነው ትላለህ? ቀንሱት እንጂ አበዛችሁት እኮ።
ልክ ነው፣ አስፈላጊ አይደለም ጋሼ፣ ችግር የለውም። ከአሁን በኋላ እሷ አጠገብ አያዩኝም ጋሼ።
ትብቃ ግን አስተዋይ ልጅ ነች አይደለም?
አው ጋሼ፣ ትብቃ በጣም አስተዋይ ሴት ናት።
ትብቃ ቆየሽ እኮ። ዳግም አንቺን ነው የሚጠብቀው።
ምን ነው ዳጊ ፈለከኝ እንዴ?
አዎ ትብቃ፣ ይኸውልሽ ከዛሬ በኋላ እኛ ቤት መምጣት አይገባሽም።
ምን ማለት?
በቃ የሚያግዘን ሰው ካስፈለገ ሰራተኛ እንቀጥራለን። ከአሁን በኋላ አትምጪ። ግን በጣም ይቅርታ።
ዳጊ ያጠፋሁት ነገር አለ እንዴ?
የለም ትብቃ፣ በቃ ይሄን ለመናገር ነው የመጣሁት።
ጥሩ፣ ራሳችሁን መቻላችሁ ጥሩ ነው። አደጋችሁ ማለት ነው አይደለም?
እሺ ጋሼ፣ ሰላም ነው።
ግን ዛሬ ዳግም ምን ሆኗል?
ቀረሽባቸው እንጂ አልቀሩብሽ። ታያቸው።
ምን ዛሬ ደግሞ ሽኩኩ እንዳደረግሽ ፈልገሽ ነው? ኧረ አሁን ከሌሊ ዞር በይልኝ በእናትሽ።
እሺ እለቅሃለሁ፣ ግን እወድሃለሁ።
አትውደጂኝ ከፈለግሽ ነው።
አንተ ባትፈልግም እኔ እፈልግሃለሁ ሮባ። ደግሞ ትላንት ከዛች ከትብቃ ጋር ወደ ድርጅቱ ስትሄዱ አይቻለሁ።
እንኳን አየሽ።
ናቲ ግን በጣም ተናድጄበታለሁ። እኔ እናንተ ወደዛ መሄድ ስንችል እሱ ግን ከዛች ከትብቃ ጋር ላከ።
ሂጂና ደግሞ እንደዚህ በይው አሉሽ። አንቺ እኮ መቼም አታፍሪም እኮ።
አይ እኔ እንደዛ አልልም፣ ያው ነገሩን ነው እንጂ።
ሞዛዛ የሆንሽ ልጅ በቃ ዝም ብለሽ መሟዘዝ ሆነ ስራሽ ቀን ሙሉ።
ሮባዬ።
ውፍ ስመኝ በእናትሽ ተይኝ።
ምን ችግር አለው? ብቻህን ቁጭ ብለህ የለ እንዴ?
እንዴ ታዲያ ቆይ ብቻዬን ብቀመጥስ? እንዴ ከራሴ ጋር ማውራት መነጋገር እራሱ አልችልም እንዴ?
ከራስህ ጋር ደግሞ ምንድን ነው የምትነጋገረው? ሮባ ምን ሆነሃል?
ውፍ ስመኝ በቃ ስራም የለሽም እንዴ?
እኔ ደግሞ ከመቼ ወዲህ ነው ስራ የጀመርኩት?
እሺ ስራውንስ ተይው። ቆይ class የለሽም?
የለም።
የአንቺ class መቼ እንደሚሆን አያገባኝም። ስመኝ ይኸውልሽ የአንቺ class ኖረ አልኖረ እኔ አይመለከተኝም። እሺ አሁን ካጠገቤ ጥፊልኝ።
ካንተ ጠፍቼ መኖር አልችልም ሮባ።
አረ ስመኝ ተይ ተረጋጊ በእናትሽ። እንዴ ሰው ቀቢያይ ምንድን ነው የሚለን እኛ?
ሰው የፈለገውን ነገር ማሰብ ይችላል። እኔ አይመለከተኝም።
ለአንቺ መድኃኒትሽ ወንድምሽ ነበር፣ ልክ ነበር የሚያስገባሽ።
እሱን ተወው እባክህ።
አልተውም ስመኝ። ይኸውልሽ እምቢ ካልሽ ግን ለእሱ ሂጄ ነው የምነግረው።
ስመኝም ቤት አስቀራታለሁ ብለህ ራስህን ቤት አስገብቶ እንዳይቆልፍብህ። መንገድ ላይ ካየኸው ራሱ ብትሸሸው ነው የሚሻልህ።
ለምን? ቆይ እኔ ቆይ ምን አባሽ ብለሽ ነው ለሱ?
ኧረ እኔ ምንም አላልኩትም ሮባ። አንተ ጋር እንደምውል ስለማውቅ ካገኘሁት እገለዋለሁ ሲል ነበር። ብትጠነቀቅ ጥሩ ነው።
እኔ ምንም ሳላጠፋ ቆይ በአንቺ ምክንያት ስደባበቅ ልኑር እንዴ? አሁን ዞር በይልኝ ከፊት ለፊቴ ስመኝ።
እወድሃለሁ እኮ ሮባ። አንተን ሳላይ እንዴት ነው የምኖረው?
ማን ውደጂኝ አለሽ ስመኝ? በቃ እኔ አልፈልግሽም፣ ሂጂልኝ አሁን።
ግን እኮ
ግን ምናምን የሚባል ነገር የለም ስመኝ። አሁን ሂጂልኝ በቃ አልፈልግሽም።
እሺ እሄዳለሁ፣ ግን ተመልሼ እመጣለሁ። ታውቃለህ፣ እኔ እኮ ፈልጌ አይደለም። ምን አለ በጠላሁትና እሱን ሳየው ምንም ባልመሰለኝ እላለሁ፣ ግን አልችልም። አንተ ደግሞ የማልችለውን ነገር እንዳደርግ አታስገድደኝ።
ኧረ ስመኝ ቆይ ምን ቀን ነው ያየሽኝ? አሁን ትሄጃለሽ ወይስ አትሄጂም?
አልሄድም።
አትሄጂም?
አልሄድም።
እኔ ከፈለግሽ ቁጭ በይ።
ሮባ።
እንደዛ ነው እንጂ እህቴ። እንዴ ታዲያ እህት ለመቼ ነው እህት አለም? አይ እሷማ ላትመለስ ሄዳለች እኮ ስንት ጊዜዋን። ግድ የለም ግድ የለም፣ ነይ እንጠብቅሻለን፣ እንጠብቅሻለን እህት አለም።
አክስቴ ናት አባዬ።
አዎ የኔ ልጅ አክስታችሁ እየመጣች ነው።
እኔ አላምንም አባዬ። አባዬ አክስቴ እየመጣች ነው።
አክስትሽ እየመጣች ነው የኔ ልጅ።
አባዬ በጣም ነው የማመሰግነው። አክስቴ በጣም ናፍቃኝ ነበር። አሁን በጣም ደስ ብሎኛል።
ሁሌም ደስተኛ ሁኝልኝ የኔ ልጅ። እናንተ ደስተኛ እንድትሆኑ የቻልኩትን ያህል እጥራለሁ። እናታችሁ ጥላችሁ ብትሄድም እኔ ከጎናችኋለሁ። እናንተን ለማስደሰት የቻልኩትን ያህል በሙሉ እጥራለሁ።
አባዬ አክስቴ የማየን ቦታ ባትሸፍንም ስለምትመጣ በጣም ደስ ብሎኛል። ግን አባዬ አክስቴ ትመጣለች ማለት እማዬም ትመጣለች?
ሀኒ፣ እኔ ስለ እናትሽ ሁልጊዜ ክፉ ነገር ስናገር ታኮርፊያለሽ። ስለዚህ ራስሽ ደውለሽ ጠይቂያት። እኔ ግን በፍጹም የምትመለስ አይመስለኝም። አዝናለሁ የኔ ልጅ።
ሀና ግን አክስትሽ ምን አይነት ሴት ናቸው?
በጣም ተወዳጅ ነች።
አንቺማ እንደምትወጃቸው በደንብ አድርገሽ ታስታውቂያለሽ።
አዎ እወዳታለሁ። አክስቴ አይደለች? ዝም ብለሽ አቀባጥሪው።